የረሳት ወጣት ትዝ አለችኝ ዛሬ፣ ትቻት እሷም ረስታኝ ተራርቀን ሳለ ዛሬ ትዝ ከቸቻለ። ናፍቆቷ ነው ያስቸገረኝ፣ ሌት በሕልሜ እየመጣች እየታየችኝ። ናፍቆቷ ነው ያስቸገረኝ፣ ሌት በሕልሜ እየመጣች። ተረስቶ የቆየው ትዝታዋ ዛሬ ላይኔ ባሳዘለው ጭሶ እንደ በርበሬ፣ ወዴት ብዬ ከየትስ መርምሬ ላግኛት ያችን ወጣት ትዝ አለችኝ ዛሬ። ናፍቆቷ ነው ያስቸገረኝ፣ ሌት በሕልሜ እየመጣች እየታየችኝ። ናፍቆቷ ነው ያስቸገረኝ፣ ሌት በሕልሜ እየመጣች እየታየችኝ።
ለችግርሽ ደራሽ፣ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው፣ እንኳን ነፃነቴን ጸጋ ክብሬን ትቼው፣ በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺው ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር አገር ከአበቦች ምድር እንዲያምርብኝ ባገር፣ እናት ዓለም ጡትሽ ታሪክ ምድርሽ ይጥራኝ፣ አደራሽን ይዤ ላይነ ስጋሽ ያብቃኝ፣ ላይነ ስጋሽ ያብቃኝ።
ውድ ተመልካቾቻችን፣ ተወዳዳሪዎቻችን የሁለተኛ ዙር የዳኞችን ምርጫ ነው በማቅረብ ላይ የሚገኙት። ቀደም ሲል ሳሙኤል ጋይቶ በ LM 4 ተወክሎ የጋሽ ጥላሁን ገሰሰን ናፍቆቷ ነው፣ እንዲሁም ዮርዳኖስ ደስ ይበለው የአስቴር አወቀን ጠይም ዘለግ ያለ እኔን ለማለት ፈልጋ ይመስለኛል። በ LM 6 ዳንኤል አዱኛ የጋሽ ጥላሁን ገሰሰን ነጻነቴን በተከታታይነት አቅርበዋል። ድንቅ ነበር። አንድ ጊዜ ለራሳቸው አጨብጭቡ ሶስታችሁም። ያው ዳኞች የሚሉትን ደግሞ እንሰማለን እውነተኛውን። ለማንኛውም ድንቅ አቀራረብ ነበር ሶስቱም ተወዳዳሪዎቻችን ያቀረቡት። ዳኞች በዚህኛውም ዙር ከ10,000 ነው ነጥብ የሚሰጧቸው፣ ግን አይነግሯቸውም፣ አስተያየት ብቻ ይሰጧቸዋል።
በቅድሚያ እኔም በእውነት ጎበዞች ግሩም ናቸው። እኔ ስለተነካው ነው ቆሜ ያጨበጨብኩላችሁ። በጣም ጎበዞች፣ ተጋርቻለሁ ማለት ነው ያንተ።
እኔን አላመኑኝም እንጂ።
ዮርዳኖስ በጣም የደነቀኝ ነገር እኔም ጓደኞቼም በእውነት ነው የገረመን። እኔ በበኩሌ የአስቴርን ሙዚቃ በዚህ version ሰምቼው አላውቅም። ይገርማል። አዲስ ቀለም ደግሞ ሰምተን የማናውቀው ሌላ። አየሽ አየሽ፣ መንገድ ብዙ ያሳያል። ራስሽን ያገኘሽ በጣም አንበሳ። ቅኝት ላይ ብቻ ተጠንቀቂ። የሚገርም ቃና ስሰማ ነበር በእውነት። ቅኝት ላይ ብቻ sharp ብትሆኝ ደግሞ ጉሮሮሽ ላይ ቢበስል ተጥዶ ትንሽ ቢበስል እንዴት ያምር ነበር ብዬ አሰብኩኝ። በተረፈ በጣም ግሩም ነው። ሳሙኤል ገራሚ ድምፅ ነው እሺ ያለ፣ የሚገርም ለ speaker የሚመች በደንብ በቃ ሙሉ የሆነ ድምፅ ነው ያለ። በደንብ ጠብቀው፣ በጣም አሪፍ ነው። Dynamics ኡ ምናምን ይገርም ነበር። ዳንኤል አንተ ገና በልጅነት እንደዚህ አይነት energy፣ እኔ ስታድግ ደግሞ ምን አይነት ሙዚቀኛ እንደምትሆን እኔ ይታየኛል። በእውነት በጣም አንበሳ፣ ጉልበት፣ energy፣ ስሜት በጣም የሚገርም ነበር። አንበሶች።
እንግዲህ አዳንና አቤል አጨብጭበውላችኋል። እኔም ብዙ አልከፋኝም፣ ግን እንደው ወደ ማጨብጨብ ደረጃ አልሄድኩኝ። እውነቱን ስነግራችሁ ሳሙኤል ምንም ድምፃዊነት ላይ ጥያቄ የለውም። በጣም የሚገርም የሚገርም ድምጽ ነው ያለ በተፈጥሮ ያለህ፣ ግን ይሄ በራስህ መንገድ የምታዜመው ነገር ጥሩ ነው በጣም። ሁል ጊዜ እሱን ነገር እናበረታታለን። እኔ አሁን የተጫወትከው ዘፈን ላይ ናፍቆቷን የጥላሁንን technically ምንም ችግር የለበትም። በጣም perfect ነው። Technical ነገር ብዙ ችግር የለበትም። ግን በቃ እኔ አሁን አንተ ስትዘፍን የምፈልገው ነገር መነዘር የለም፣ በቃ ሰውነቴን ውርር ማለት ወደ እሱ level ካልሄድን ስሜት የምንለውን ነገር ማለት ነው። ስሜት የምንላችሁ ነገር ሁልጊዜ እንደምንለው በቃል እንደዚህ የሚገለጽ አይደለም። አሁን pitch፣ rhythm የሆነ ነገር እንደዚህ technical ነገር ሲሆን እንነግራቸዋለን፣ እንደዚህ ችግር ነበረው ምናምን። የስሜት ጉዳይ ግን sense ነው የሚደረገው እና ከውበት ጋር በተያያዘ ወደዛ level ከፍ ብታደርገን ለኔ እሱ ነው የጎደለብኝ። ሌላው ነገር ላይ በጣም ግሩም ነበር፣ ምንም ጥያቄ የለውም። ዮርዳኖስ፣ አንቺ ጋር ቅድም እየተያየን ነበረ ስትዘፍኝና ሌላ አይነት color፣ በቃ expect ያላደረግነው color፣ ሌላ አይነት color። በዚህ dimension ም ደግሞ ራስን ማየት በጣም መልካም ነገር ነው። ሁልጊዜ ራስን መፈለግ ተገቢ ነው። አንቺ ጋር የነበረኝ ቅሬታው ምንድን ነው? አንድ ቦታ ግጥም ረሳሽ እና ነገርሽን እንደረሳሽ፣ በቃ ለ audience ረስቻለሁ እዚህ ጋር ግጥም በደንብ ወቁልኝ ማለት የለብሽም። በቃ በሆነ በሆነ ነገር አድርገሽ ማለፍ ነው ያለብሽ። ከዛ ሙዚቀኞችን communicate አደረግሽና እንደዚህ ድንብርብር ምናምን ማለት አያስፈልግም። የሆነ ነገር ስህተት ሲፈጠር እንኳን ውድድር ላይ እና normal performance ላይ እንደዚህ ነገር ይፈጠራል። ውድድር ነው፣ ብዙ ነገር አለው ምናምን ይጨንቃል። ግን አትንገሪን፣ በቃ ስትሳሳቺ ስህተትሽን አትንገሪን። እዛው በሆነ በሆነ አድርገሽ ማሳለፍ ይኖርብሻል። ሌላው ቅሬታዬ ጉልበት ላይ ነው። እንደው የመጀመሪያው የዜማ ክፍል አሁን ባልሽበት መንገድ ይባልና ግን ከፍ እያለ ወደ ሁለተኛው የዜማ ክፍል ስንሄድ ትንሽ ከሙዚቃው ጉልበት dynamics ኡም ከፍ ማለት ይፈልጋልና እሱ ጋርም the same dynamics ነው ሲሄድ የነበረው። ይሄ ነገር ቅር ብሎኛል። እኔ ሙሉውን የማንጎራጎር አይነት፣ በማንጎራጎርና በደንብ በመዝፈን መሀል ልዩነት አለ አይደል? ሙሉውን የእንጉርጉሮ አይነት አካሄድ ነው ስሰማ የነበረውና dynamics ኡ የመጀመሪያው ሁለተኛው ምናምን እንዴት አንድ አይነት ሊሆን ይገባዋል? ስለዚህ ጉልበት ላይ ሁለተኛው በጣም ከፍ ማለት ይፈልጋል። ከባንዱ ከ groove ጋር ምናምን ጋር እንዲህ ከፍ ማለት ይፈልጋል። እሱ ነገር አልነበረውም። ቅኝት ላይ በጣም ተጠንቀቂ። ከዛ ውጭ ያለው ነገር በዚህ version ራሱ አንቺን ማየት በጣም ደስ የሚል ነገር ነው። ግሩም ነው በጣም። ዳንኤል በጣም አሪፍ ነው። በጣም አሪፍ ነው። ያንተም ቅድም የተነሳው ሀሳብ አሁን በመጠኑ ተስተካክሎ አይቻለሁኝ። እኔ በጣም የበዛ ቅላጼ፣ በጣም የረዘመ ምናምን ያለህ ነገር አሁን መጠነኛ ለውጥ አለው። በጣም ጥሩ ነው፣ ወድጄዋለሁኝ። ግን ይሄ ዘፈን ከባዱ ነገር ብዬ ማስበው እንደ ሌሎቹ የጋሽ ጥላሁን ዘፈኖች ብዙ የዜማ ክፍል ያለው፣ በጣም ያዘፋፈን ቴክኒክ የሚጠይቅ፣ ወደ ላይ ወደታች ምናምን ምናምን የሚል አይነት ነገር አይደለም። በቃ ስሜት ነው፣ emotion የምንለው። እንዴት ደም እንባ እያነባ እንደሚዘፍነው አይተሃል አይደል? ቪዲዮ ላይ በ black and white አለ አይደለ? እሱ ያ ለቅሶ ዝም ብሎ የመጣ አይደለም። በቃ ስሜቱ ተነክቶ ነው ሲዘፍነው፣ ስሜቱ ተነክቶ፣ አንተ ተነክተህ እኛን እንድትነካን ነው እኔ expect ያደረግኩት። ይሄ ዘፈን በቃ ዋናው ጉዳይ ስሜቱ ነው። ያዘፋፈን ቴክኒክ፣ የዜማ ክፍሎቹ ምናምን ምናምን እንደዚህ በጣም የሚፈልጉ ነገሮች አይደሉም እንደ ሌሎቹ ዘፈኖች። እሱን ነገር ነው ያጣሁት። ሌላው ነገር ላይ ግሩም ነው።
የተለየ approach ከሰማንበት ልጀምር። ብዙ ማወራው ነገር ስለሌለኝ ለዮርዳኖስ ነው ያለኝ ሀሳብ የሚሆነው። የአስቴር አወቀ ዘፈን ብዙ ጊዜ ውድድር ላይ ሲመጡ አንድ አይነት አቀራረብ አላቸው። የእሷን ለመውሰድ ይፈለጋል፣ ያልሆኑ ነገሮች ይፈጠራሉና እሱ የለም አንቺ ጋር። በጣም የራስሽን ድምጽ በራስሽ management በራስሽ ግጥምና ዜማውን ነው የተቀበልሽው ከሷና ይሄ በጣም በጣም ደስ የሚል ነገር ነው እና በጣም ለሱ በደንብ ማጨብጨብ ፈልጋለሁኝ። ለሱ ቅር የሚሉ ነገሮች የቅኝት ላይ እንደዚህ ቅላጼዎቹ ሲባሉ አንዳንድ curve ኦች ላይ ቅኝቶች እንደተባለው ብሩኬም እንዳለው ስትገቢ እኔ እንደውም እሱ ጋር ብዙም በደንብ manage አድርገሻል፣ ጥሩ ነው። ግን እንደሱም ባይሆኑ በቃ flow የሚያደርግ ዘፈን ስለሆነ ማለት ነው እነሱ ነገሮች ላይ ብቻ ነው ቅር ያለኝና እንደውም ብሩክ ያለው ወደ ቀጥሎ ስትሄድ ያለውን dynamics ከፍ አለማለቱን እኔ ወድጀው ነበረ። ይገርማል። ይሄ የምርጫ subjective ነገር ነው የሚሆነው፣ ግን የዘፈኑ type በየሆነ ሙዚቃ ስልት ብንወስደው ወደ soul ballad አይነት ዜማ ነው ያለውና ጉዳዩም የፍቅር ነው። ስለዚህ ወደ ራስሽ የሆነ ስልት ውስጥ ከተሽዋል እና ለኔ የሚባለውም ቀጥሎ የሚመጣውም ያው እሱን ማወደስ ነው፣ ፍቅር ነው ምናምን እና በዚሁ በቃ እንደዚህ ማለቁ expect አላደረኩም፣ ግን ደስ ብሎኛል። ልክ ልትጮህ ነው ብዬ ሳስብ አልጮህሽም፣ ግን እሱን expect ሳላረገው ያገኘሁት ጣዕም በጣም ደስ ይላል። እና ያንቺ ደግሞ ዘመነኛ የሆነ ድምጽ በጣም ቱባ የሆኑ curve ኦችን እና ዜማዎችን የማለት አይነት አዝማሚያ ነበረውና እኔ በጣም ብዙ ጠብቃለሁ ካንቺ። በደንብ አብሲ፣ በደንብ አብሲው፣ አቤል እንዳለው በደንብ አብሲው፣ በቃ ሽሙንሙን አድርጊው። እንዲህ አይነት ነገሮችን ሰሪ በጣም ወድጀዋለሁ። ቆንጆ ነው። ዳንኤል እና ሳሙኤል ላይ ብዙ ምለው ነገር የለኝም ተብለዋል እና ውጤቴን አስቀምጣለሁ። እግዚአብሔር ይስጥልን።